የዩክሬን ጦርነት የተቀበሩ ፈንጂዎችን ለማጽዳት ብቻ 10 ዓመታት ይፈጃል ነው የሚሉት የሀገሪቱ ባለስልጣናት። የሩሲያ ኃይል በስምንት የዩክሬን ግዛቶች በመኖሪያና በትምህርት ቤቶች እንዲያም ሲል በአስክሬኖች ስር ፈንጂዎች ቀብሯል ባይ ናቸው ባለስልጣናቱ። ጦርነቱ እንዲህ በቀጠለበት ሁኔታም ሌሎች የሩሲያ ጎረቤት ሀገሮችም ስጋት ላይ መውደቃቸው ይነገራል። በሌላ በኩል የስጋታቸው መገለጫም ሀገሮቹ ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የመጠጋት ፍላጎት ማሳየታቸው ነው ይባላል። ዩክሬን የኔቶ አባል ለመሆን ያደረገችው እንቅስቃሴ በሩሲያ ለመመታት ቢያበቃትም የአባልነት ጥቅሙ ደግሞ ወታደር ልኮ እስከ መፋለም ያደርሳልና ሀገሮች ወደ ኔቶ ቢጠጉ አይፈረድባቸውም ይላሉ በርካታ ተንታኞች። አሁን ላይ የፕሬዝዳንት ቭላዲሚር ፑቲንን ዛቻና ማጉረምረም ላየ ጎረቤቶቻቸው ስጋት ላይ ቢወድቁ ትክክል ለመሆናቸው አይጠራጠርም ይላሉ ሌሎች ታዛቢዎች። በተለይ የዩክሬን ጦር የሩሲያን ወታደሮች ከካርኪቭና ከሌሎች ሰሜናዊ የሀገሪቱ አካባቢዎች ማስወጣት መጀመሩ ሄልሲንኪን ስጋት ላይ መጣሉ አልቀረም። በዚያው ድንበር ሰብረው ወደ ክልሏ እንዳይገቡ የሀገሪቱ ፕሬዝዳንትና ጠቅላይ ሚኒስትር በሰጡት መግለጫ ፊንላንድ ያለምንም መዘግየት በቀጣዮቹ ጥቂት ቀናት የኔቶ አባልነት ጥያቄዋን ማቅረብ አለባት ነው ያሉት። ጥያቄዋ ተቀባይነት እንደሚያገኝ የሚያሳይ አስተያየት ደግሞ ከኔቶ በኩል ተሰምቷል። የኔቶ ዋና ጸሐፊ የፊንላንድን ወደ ኔቶ መቀላቀል በደስታ የምንቀበለውና ሂደቱም በጥሩ ሁኔታ ያልቃል ሲሉ ገልጸዋል። የሄልሲንኪን ጸጥታ አስተማማኝ ለማድረግም የኔቶን አቅምም ለማሳደግ ወሳኝ እርምጃ እንደሆነም አመልክተዋል። ፊንላንድ የኔቶ አባልነት ጥያቄዋን ውሳኔ በፓርላማው ከታየ በኋላ በመጪው እሁድ ይፋ እንደምታደርግ ሲጠበቅ ስዊድንም ትከተላለች ብሏል የቢቢሲ ዘገባ። የፊንላንድ ፕሬዝዳንት ሳውሊ ኒኒስቶ እንዳሉት ኔቶን በመቀላቀል የማንም መብት አይነካም፣ ድንበር አይጣስም፣ ስጋት አይፈጠርም። በኔቶ የአባልነት ጉዳይ ላይ ድምፁን ከሰጠ የፊንላንድ ሕዝብ ከ76% በላይ የሚሆነው ይሁንታ መስጠቱ ይነገራል። ፊንላንድና ስዊድን የኔቶ አባል ከሆኑ ደግሞ ለ200 ዓመታት የዘለቀው የሀገሪቱ ወይም ደግሞ የሀገሮቹ የገለልተኝነት ዘመን ማብቂያ ይሆናል ይላሉ ታዛቢዎች። ፊንላንድ በሁለተኛው የዓለም ጦርነት በቀድሞ ሶቪየት ኅብረት ሽንፈት ካጋጠማት በኋላ የመሃል ሰፋሪነት ሕግ በማጽደቅ ትታወቅ እንደነበር፣ አሁን ምን አነሳሳቸው? የፑቲን ወደ ዩክሬን ዘልቆ ጦርነት መክፈታቸው ነው። ይሄ ደግሞ ሰውየውን የማይጨበጡ፣ የማይታመኑና ተለዋዋጭ እንዲሆኑ አድርጓቸዋል ነው ያሉት የስዊድን መከላከያ ሚኒስትር። የፊንላንድ ወደ ኔቶ ልትቀላቀል ነው የሚለውን የዩክሬን ባለስልጣናት በደስታ ተቀብለውታል። ዕድሜ ለፑቲን፣ ፊንላንድና ስዊድን ኔቶን ሊቀላቀሉ ነው ሲሉ ጽፈዋል አንድ ታዋቂ የዩክሬን ፖለቲከኛ። ሩሲያም ዩክሬንን ለማጥፋትና ምዕራባውያንን ለማዳከም እቅድ ነበራት፣ አልተሳካም እንጂ ብለዋል። የጀርመኑ ቻንስለር ኦላፍ ሾልዝም የሄልሲንኪን የኔቶ አባልነት እቅድ በደስታ እንደሚቀበሉት ገልጸዋል። ከጀርመን መንግስት ሙሉ ድጋፍ እንደምታገኝ በማረጋገጥ። ሞስኮ ላይ ያለው ሁኔታ ግን ሌላ ነው። እንደ ዩክሬን ሁሉ የፊንላንድንም የኔቶ አባልነት እንቅስቃሴ ሩሲያን አላስደሰተም። እንደ ስጋት ነው የቆጠረችው። የኔቶ መስፋፋት የአውሮፓን መረጋጋትና ጸጥታ አደጋ ላይ ቢጥል እንጂ የሚያመጣው ለውጥ የለም ብሏል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። ያም ሆኖ ሩሲያ ምን አይነት እርምጃ ልትወስድ እንደምትችል ግን ቃል አቀባዩ ከመናገር ተቆጥቧል። ሁሉም ነገር የሚወሰነው በኔቶ የመስፋፋት መጠንና ሁኔታም ወደ ድንበር በሚያስጠጋው ወታደራዊ ቁሳቁስ አይነት ላይ ተመስርተን በምናደርገው ግምገማ ነው ዲሚትሪ ፔስኮቭ እንዳለው። የአሜሪካ መከላከያ ሚኒስቴር መስሪያ ቤት ፔንታጎን ቃል አቀባይ ጃን ኪርቢ ደግሞ የፊንላንድን የኔቶ ውህደት እንቅስቃሴ ታሪካዊ ሲል ገልጾታል። የአባልነት ሂደቱም አዳጋች አይሆንም ብሏል ቃል አቀባዩ። የስዊድን ገዢው የሶሻሊስት ዲሞክራቲክ ፓርቲ የሀገሪቱ ፓርላማ በኔቶ የአባልነት ጥያቄ ላይ ውይይት እንዲያደርግ ጥሪ አቅርቧል። በዚህ ሁሉ መሃል ጦርነቱ ተባብሶ መቀጠሉ ሲነገር የሩሲያ ጦር ካርኪቭ ግዛት ተጨማሪ የሚሳኤል መከላከያ ጣቢያ አውድሜያለሁ ብሏል። ሌሊቱን ባሰራጨው ዘገባ ሁለት የጥይት ማከማቻ መጋዘኖችን ጨምሮ። የዩክሬን ባለስልጣናት ግን በሩሲያ ጥቃት ከንብረት ሌላ ሶስት ሰዎች ሲገደሉ 12 መቁሰላቸውን ይፋ አድርገዋል። በጦርነቱ ጣልቃ ለመግባት በሚሞክር ማንኛውም ወገን ላይ እርምጃ እንደሚወስድ ክሬምሊን ዛሬም በድጋሚ አስጠንቅቋል።